ገጠመኝ መሰላችሁ? ያው እኔ አሰልጣኝ ነኝ። የተለያዩ ቦታዎች ላይ እየሄድኩኝ ግላዊና ሙያዊ እድገት ስልጠናዎችን ለብዙ ሰዎች፣ ለድርጅቶች እሰጣለሁ። ከዛ በኋላ ሰሞኑን በምሰጠው ስልጠና ላይ የሄድኩበት ቦታ ላይ ምንም ነገር ሳይዘጋጅ ነበር የጠበቀኝ። አዳራሹ ተበታትኗል፣ ወንበሩ አልተስተካከለም፣ ጠረጴዛው የተለያየ ቦታ ላይ ነው ያለው። ስለዚህ በቻልኩት አቅም የማሰለጥንበትን ቦታ ማዘጋጀት፣ ማስተካከል፣ ወንበሮችን ቦታ ቦታ ማስያዝ ጀመርኩ። በመካከል ግን በጣም ከባድ እንደነበረ ስራው ልትገምቱ ትችላላችሁ። በመሀል አንድ ወጣት መጣ፣ ሰልጣኝ ነበረ። ከዛ በኋላ እንድታግዘኝ እፈልጋለሁ ብዬ ጠየቅኩት። ልጁ ቁጭ ብሎ እኔን ማየት ነው የመረጠው። ይቅርታ አላግዝሽም አለኝ። በጣም ተናደድኩ። የሆነ ነገር ልለው ፈለግኩ፣ ልናገረው፣ ልሳደብ ፈለግኩ። በቃ ውስጤ የሆነ ነገር በዩ በዩ እያለኝ ነበረ እና ለምንም አላውቀው ቦታ ላይ ከሰው ጋር እጣላለሁ ብዬ ምንም ነገር ሳልለው ቀረው ማለት ነው። ከዛ በኋላ ቦታውን በራሴ አስተካከልኩ። በጣም ተናድጄ ነበረ። ጠረጴዛውን አስተካከልኩ፣ የሚያስፈልገውን ነገር አደረግኩ። ስልጠናው ተጀመረ። ልጁን ባየሁት ቁጥር እናደድ ነበረ። በቃ ፈገግታ ላሳየው አልቻልኩም። ፕሮግራሙ አለቀ። ከ2 ቀን ስልጠና በኋላ መጨረሻ ቀን ላይ የምናገረው ነገር አለኝ ብሎ እጁን አወጣ። ምን ደግሞ ምን ሊል ነው ብዬ በንዴት መንፈስ ነው ሳየው የነበረው። ከዛ በኋላ ምንድን ነው ያለው? እኔ እስከዛሬ ድረስ ሀና በተለያዩ ማህበራዊ ሚዲያዎች እከታተላት ነበረ እና በእኔ ህይወት ላይ በጣም ብዙ ተጽዕኖ አላት። አሁን ደግሞ minor surgery አድርጌ ነበረ በዚህ ሳምንት ውስጥ፣ ቁስሌ ሳይደርቅ እሷ ስልጠና እንደምትሰጥ ሳቅና ሲደወልልኝ መምጣት አለብኝ ብዬ ኃላፊነት ወስጄ የሐኪምም የቤተሰብም ንግግር ሳልሰማ ነው የመጣሁት እና ቁጭ ብዬ 2 ቀን ሙሉ እዚህ ስለተከታተልኩኝ በጣም ተጠቅሜያለሁ ብሎ መናገር ጀመረ። እና ከዚህ ነገር ምን ተማርኩ መሰላችሁ? ትዕግስት ማለት ዝም ማለት፣ መጠበቅ ወይም ደግሞ እንዳልተፈጠረ react ማድረግ ብቻ ሳይሆን በመታገስ ውስጥ በመጠበቅ ውስጥ የምናሳየው ባህሪና ጸባይ ጭምር እንደሆነ ገባኝ። ትዕግስት ማለት ትክክለኛውን ሰው፣ ትክክለኛውን ቦታ፣ ትክክለኛውን ጊዜ መጠበቅ ማለት ጭምር ነው። በተጨማሪ ደግሞ ትዕግስት ማለት ራስን ለተገባ ነገር፣ ለመልካም ነገር፣ ተስፋ ላደረግነው ነገር ራስን ማስገዛትና ለዛ ነገር መገዛትም ጭምር ነው። ምን እንድታሰምሩበት ፈልጋለሁ መሰላችሁ? ትዕግስት ማለት መጠበቅ ብቻ ሳይሆን በመጠበቅ ውስጥ የምናሳየው ጸባይና ባህሪም ጭምር ነው። ስለዚህ ስንታገስ ምን አይነት ነገር እያደረግን፣ ምን አይነት ባህሪና ጸባይ እያሳየን ነው የምንታገሰው? እኔ ጸጽቶኝ ስለነበረ ነው። እናንተም ትዕግስትን በዚህ መልኩ ብትለማመዱ ትላለሁ።
ሰላም ጤና ይስጥልኝ። በዛሬ ቪዲዮአችን በፍጹም ለምግብነት መዋል የሌለባቸው አራት የተለያዩ አደገኛ የሆኑ መርዞች እነግራችኋለሁ። አንደኛውና የመጀመሪያው አረንጓዴ ድንች ነው። አረንጓዴ ድንች በውስጡ solanine የሚባል ንጥረ ነገር አለው። ይሄ መርዛማ ንጥረ ነገር ወደ ሆድ በገባ ከ8 እስከ 12 ሰዓታት ውስጥ የልብ ምት ስርዓትን ከማዛባት ጀምሮ እስከ ሞት ሊያደርስ የሚችል የተለያዩ የጤና ጉዳቶችን ያመጣል። ሁለተኛው apple ውስጥ የሚገኘው ዘር ነው። Apple ውስጥ ጥቋቁር ትንንሽዬ ጥቋቁር የሆኑ ዘሮች አሉ አይደለ? እነሱ በውስጣቸው amygdalin የሚባል መርዛማ የሆነ ነገር አላቸው። እሱ በምግብ ስርዓተ ልመት ውስጥ በሚገባበት ሰዓት hydrogen cyanide ወደሚባል ውህድ ይቀየራል። ይሄ በጣም አደገኛ ነው። በተለይ ታኝኮ ከተወሰደ እና ብዛት ያለው የ apple ዘር በሚወሰድበት ሰዓት በጣም የተለያዩ የጤና ጉዳቶችን ያስከትላል። መርዛማ ነው። ሶስተኛው የጉሎ ፍሬ ነው። የጉሎ ፍሬ በተለይ ቅርፊቱ ውስጡ ricin የሚባል መርዛማ የሆነ ነገር አለው። ይሄ ricin በ10 ሰዓታት ውስጥ የተለያዩ ምልክቶች ደም የቀላቀለው ትውከት፣ ደም የቀላቀለው ተቅማጥ እንዲሁም ሽንት ላይ ደም በመቀላቀል በጣም አደገኛ የሆኑ የጤና ጉዳቶችን ያመጣል። ምንም አይነት ማርከሻ የለውም። ወደ ድንገተኛ ክፍል ስንሄድ ድጋፍ ሰጪ ሕክምናዎች ብቻ ናቸው የሚደረጉት። በጣም አደገኛ ነው፣ ጥንቃቄ ያስፈልጋል ማለት ነው። አራተኛው የደረቀ ቦሎቄ ነው። የደረቀ ቦሎቄ በውስጡ lectin የሚባል መርዛማ የሆነ ፕሮቲን አለው። ይሄ lectin ቀይ የደም ሴሎች እርስ በእርስ እንዲጠባበቁ ያደርጋል እና የተለያዩ የጤና ጉዳቶችን ያመጣል ማለት ነው። ስለዚህ ይሄንን ለማስወገድ የደረቀውን ቦሎቄ ለ5 ሰዓታት ያክል በመዘፍዘፍ ያንን የተዘፈዘፈበትን ውሃ ደፍታችሁ በሌላ ንጹህ ውሃ ለ30 ደቂቃ ያክል በመቀቀል ለምግብነት እንዲውልና ይሄ lectin ያልኳችሁ መርዛማ ንጥረ ነገር እንዲጠፋ ማድረግ ይቻላል ማለት ነው። ዶክተር እውነቱ ነበርኩኝ። አመሰግናለሁ።
ሰላም፣ እንዴት አደራችሁ? ዛሬ አንድ ነገር ለማለት ነው የመጣሁት። በጣም የገረመኝ ነገር ይሄ ነገር I think እኔ ላይም ብቻ አይደለም ሌላም ሰው እያደረጋችሁት ስለሆነ ነው የገረመኝ። እና እኛ እናትም አባትም የሞተን ሰዎች የምናልፍበት የራሳችን የሆነ የህይወት መከራ አለ። አንረሳም። የሰው ልጅ እናትና አባቱ ሞቶ አይረሳም።
እናትና አባታችንን ግን አውርተን የምናውቅ ሰዎች እናትና አባታችን የኛ መሰበር አይደለም የነሱ aim። እኔ እናቴ የመጨረሻም ቀን ልጄ ጠንካራ ልጅ ሁኚ፣ ስራሽን ስሪ፣ ዘንጠሽ ኑሪ ምናምን ነው የተባልኩት። በቃ እኔ የማውቀው ማንም ወላጅ በሱ መሞት ውስጥ ልጁ እንዲሞት አይፈልግም። ሀበሻ ማለት በጣም ከባድ ፍጥረቶች፣ አላቅም እንዴት እንደምታስቡ። መጎሳቆል፣ መገርጣት፣ ከሰውነት ጎዳና መውጣት አለብን። ይሄ የህይወት ህግ ነው። የሰው ልጅ አንድ ሰው ቤት እልልታ፣ አንድ ሰው ቤት ለቅሶ ያለ ነው። ይሄ ደግሞ ለቅሶ maybe እኛ ቤት ዛሁን አለ አለ ማለት ግን ሰው ከፈጣሪው ጋር አይጣላም። እውነታውን እናውቀዋለን። ረጅም ጊዜ አስታመን የቀበርን ሰዎች አለን። ከዛ ደግሞ እግዚአብሔር ልክ ደግሞ የሆነበትን ደግሞ ያየንበት ደግሞ ጊዜ አለ። በቃ ከኛ selfish ነት ደግሞ የእነሱ ማረፍ ደግሞ ይበልጥ ነበረ። ግዴታ መክሳት፣ ግዴታ መጥቆር፣ ግዴታ አመታችንን እድሜያችንን ሙሉ ጥቁር መልበስ አይጠበቅብንም። ቢጠቅማቸው definitely እድሜ ልኬን እኔ ባረኩላት። ያችን የመሰለች ቆንጆ እናትሽ፣ ያችን የመሰለች ቆንጆ ሴት ሞቼ እኔ የቀበርኳት እናቴን አቅቶኝ በቃ ምን ላርግ? አሉኝ ሁለት እህቶች አሉኝ። ደግሞ እኔ የምኖርለት አላማ እኮ እንዲህ አይደለም እንደሆነ እናቴ የምትፈልገው። ስለዚህ የሰው ልጅ ወደ ስራ ሲመለስ መንገድ ላይ ስታዩ፣ የሆነ social media ላይ ስታዩት ይብላኝ ለእናትሽ ይብላኝ እንደዚህ፣ እናቴ እድሜዋን ኖራ ሄዳለች። ይሄ እግዚአብሔር ስራ ነው። ሌላ በተረፈ ግን እኔ የራሴን ድርሻ እወጣለሁ። ሌላ አንድ በጣም መናገር የምፈልገው ነገር እኔ እናቴ እናቴ ብቻ አይደለችም፣ እህቴም ጓደኛዬም የልቤ ሰው። ቤተሰብ የሚባለውን definition በአንድ ቃል የምጽፈው በእናቴ ነው። እናቴ ነች ቤተሰቤ። እናቴን ሳጣ ቤተሰብ የሚባል ነገር እንደሌለኝ ቀጥለጥ ብሎ መኖር መስራት ስለሚጠበቅብኝ እየኖርኩ ያለሁት ህይወት አለ። ቤተሰብ ነች ለኔ፣ ጓደኛዬ ነች፣ እህቴ ነች፣ ሁሉ ነገሬ ነች። አንዳንዴ ሰው ብዙ ህመሙን ይዞ ይስቃል፣ ይለብሳል፣ ይወጣል፣ ይገባል። ይሄ ምንም አማራጭ ስለሌለን ግዴታ ሲሆንብን ማለት ነው የምንኖረው እንደዚህ አይነት ህይወት። ግን ልናገር የምፈልገው ነገር እባካችሁ የምናልፍበት መንገድ ይበቃል። መደገፊያችንን እግዚአብሔር ያደረግን ሰዎች specially።
ኢትዮጵያ ውስጥ በረሃብ ትሞታለህ፣ በአባዱላ ትቀበራለህ። መድኃኒት አጥተህ ትሞታለህ፣ ለ40 በሬ ይታረዳል። አስበው፣ 20 ብር በቆመ ሳይሰጥህ ስትሞት 80 አበባ ያቀርብልሃል። እላይ campfire የለብኝ እኔ ፓር የለብኝ። አስበው፣ አንድ ፈረንጅ አይቶ ለቀብር ያ ሁሉ ህዝብ እንዲህ ምንድን ነው አለ። አይ ቀብር ነው። አይ ኢትዮጵያ ስትሞት ውድ ናቸዋል። አንድ ጓደኛ የሚገርም እናትየው 4 ኪሎ 6 ዓመት ታሞ በቃ እኔና እሱን እየተፋለጥን የሚገርም እኔም በቃ የምሰራበት ሚኒባስ እየወሰድን ሕክምና ምናምን ሲሞቱ ስፖንጅ ስሬፍ የሚያህል ስፖንጅ ምናምን ይዞ ዘመድ በመኪና ይመጡ እብድ ሆንኩ። ገብቼ ጓንድሜ ስነግረው ቀጥ ብላችሁ ውጡ ነው ያለው። ቀጥ ብላችሁ ውጡ። አንድ ቀን አስበው ኪኒን ገዝተው ያዙ። የቤቱን መጥተው በመጅሊስ ሞልቷል። በሉ ፍራሹን እዚሁ ተውት፣ እናንተ ውጡ። ለምን እሱም ሊሞት ነው፣ ሳር ፍራሽ ላይ እየተኛ።
እሺ ወንድሜ እንዴት ዋልክ? ሰላም ነው ወይ? ሰላም ነው። እንዴት ነው? ብዙ ጊዜ እዚህ ግቢ ውስጥ ነው የምትውለው? ምንድን ነው የምትሰራው?
ሐውልት ነው የምሰራው።
ምን ይመስላል ግን ድባቡ አሁን በየቀኑ እዚህ ውስጥ ስታሳልፍ ምንድን ነው ከሌላ ቦታ የተለየ ስሜት ያለው ምንድን ነው?
ስሜቱ ምን እንደሆነ ታውቃለህ? ውጪ ስትወጣ ነው ጭንቀቱ። እዚህ ግቢ ከዋልክ ነው ሰላምን የምታገኘው። ምክንያቱም ስራ ነው የምንሰራው። ስራ ላይ ደግሞ ያው የሚከሰት ነገር አለ። ሰው ብረት ሆኗል። ሰሞኑን ሙቶ የማያውቅም። አንድ በፊት ሶስት አራት ይሞትልን ነበር። አሁን የለም፣ ሟች የለም። ሰው ምን እንደሆነ እንጃ። አደጋም ይጥፋ። በጣም ይገርማል።
የሰውን ሞት የምታገናኙት እንግዲህ ስራ አለ ስራ የለም የሚለውን ከሰው ሞት ጋር ቀጥታ አገናኝታችሁ ያው እንደ ማንኛውም ሰው ስራ የለም ትላላችሁ።
አዎ፣ ሰው አሁን ለምሳሌ ባጃጅ ሹፌሩ እኮ ጸልዮ ነው የሚወጣው። ታክሲም እንደዛ ነው። ስለዚህ ሁሉም አናጺውም ጸልዮ ነው ስራ ይኖረኝ ብሎ። ለዛ እኛም ሟች ቢኖር ደስ ይለናል። ያለ ሟች ጥሩ ነገር የለም።
እንደው የምታውቀውም ሰው እንደው በጣም የምትግባባውም የምታውቀውም ሰው ሲሞት የተለየ ስሜት አይሰማም? ያው ነው ስሜቱ።
ያው ነው። ያው እኛም ሜዳችን ስለማይቀር ያው ያው ነው። ሁሉም አንድ ነው። እኛ ጋር ልዩነት የለም። ያው አየር እንዲመጣ አንተ እንደውም ዱዓ አድርገህ ብትወጣ አሪፍ።
ሰው እንዲሞት ማለት ነው።
ግድ ነው። ምን እያልክ አለበለዚያ ስራ የለማ። ይኸው ቁጭ ብዬ እያየኝ
ሁሉም ሰው ሐውልት ያሰራል?
አዎ።
ያሰራል።
አብዛኛውም ያሰራል።
እንግዲህ በኢኮኖሚም ዝቅ ያለ ሰው አለ፣ ከፍ ያለ ሰው አለ። የትኛው ነው?
እንደ ደረጃው ይሄም ሐውልት ነው ለምሳሌ። አላለቀም እንጂ ይሄም ሐውልት።
አይ፣ ከገቢያችሁ አንጻር ብዙ ጊዜ ሀብታም ሲሞት ነው ደስ የሚለን ትላላችሁና ምንድን ነው?
ድሀ ሞቶም ኑሮም የለም፣ ያው ነው። ሀብታም ይሻላል። ድሃማ ሞቶም ኑሮም ያው ነው።
ምንድን ነው ልዩነቱ?
ልዩነቱ ጨላው ነው፣ ይከፍላል።
ሀብታሙ ማለት ነው።
እና
ድሃውስ? የክፍያ ሁኔታ ነው የሚለያየው እንጂ።
ድሃ ድሃውን አቆይልን፣ ሀብታም ሀብታሙን ድፋልን ይባል የለ እንዴ? ከአባባሎች ከኔ አባባል ነው።
ያው ጸሎታችሁም ከዛ ጋር የተያያዘ ነው።
እና
እንዴ፣ የሀብታም መኖር እኮ በጣም ጠቃሚ ነው። ለምሳሌ ብዙ ሀብታሞች ሲኖሩ ከስሮቻቸው ብዙ የስራ እድል የሚያገኙ ዜጎች አሉና ከዚህ አንጻር ሳታስቡትም?
እኛሳ ለእኛ ሳታስብም እኛ ሀብታም አንዱ ሀብታም
እንደዛ ሰዎች ብዙ ሰው ነው የሚያስተዳድሩትና ከዛ አንጻር እንደው አትሳሳላቸውም? ለብዙ ሰው የመኖር ምክንያት ለሆኑ ሰዎች እንዲህ በቀላሉ ሲሞቱ ትንሽ አያሳስብም?
ሰው ነን እኮ፣ ለሰው እናዝናለን። ግን ስራ እንደ ስለሆነ እንጂ እገሌ ሙት ምናምን ብለን አንልም። ግን ስራ ስለሚሆን ቢኖር ይመረጣል እንጂ በመሞቱ እኮ ተደስተን አይደለም። ያው ስራ ስለሆነ ነው የምትሰራው እንጂ ሰው ሲሞትማ ማንም እኮ ነገር ይሰማል። ያ ነገር ነው።
እና ሁሌ እዚህ ነው የምትውለው?
እዚህ ነኝ። አዎ።
ምንም ከሌላው ቦታ ከምትውለው የተለየ ድባብ የለውም?
አረ ምንም ምን እዚህ እንደው ምንም ጭንቀት የለም፣ ምን የለ። ደስታው እንደውም እዚህ ነው።
ምክንያት?
ውጪ ስወጣ ይከፋኛል። እኔ መቼም ሰዓት እኔ ከዚህ ግቢ ከ2 ሰዓት በስተቀር ስወጣ አሁን ከውጪ ካሉ ጋር ምግባባትን ጊዜ የለኝም። አልነጋገርም።
ከዚህ ውስጥ ካሉት ጋር ነው የምትግባባው?
እነዚህ ማለት ምስኪኖች፣ እንደምታየው ብዙ ነገር የሚያስቸግር ነገር የለም። ተኝተው ነው፣ ተነስቶ መሄድ የለ፣ አያስቀይም፣ አያኮርፍ። ታዲያ ይሄን ሰው ጥለህ የት ትሄዳለህ? እኔ እንደ ካሉ ሰው ይሄ ነው የሚሻለኝ።
እና ወንድሜ ለማንኛውም አመሰግናለሁ ስለነበረን ቆይታ።
እንገናኛለን።
እሺ፣ thank you very much.